ከየት መሰለህ ያመጣሁት ቴዳ?
አይ ችግር የለም፣ አይጠፋም ነበር።
እንዴት ነህ?
ሰላም ነው።
ሰላም ነው አለን።
አለን። እንግዲህ ያው ከእናንተ ያልጠበቅኩት ነገር ነው የተከሰተው። መሆን አልነበረበትም፣ ግን ሆኗል። ዘግይቼ ደግሞ በመስማቴ በጣም ነው ያዘንኩት እና ስለ ፈጣሪ ብላችሁ በመካከላችሁ የተፈጠሩ ሰዎች አሉ፣ ህጻናት አሉ። በእናንተ መለያየት ደግሞ እነሱ ናቸው ተጎጂ ሊሆኑ የሚችሉት እና ለልጆቻችሁ ብላችሁ ለፈጣሪዎቻችሁ ብላችሁ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። አቢ ራስሽን አስተዋውቂ።
አሚሬ ያውቁኛል ቤተሰቦች። እንዴት ናችሁ ቤተሰቦች? እኛ ደህና ነን። ያው ዛሬ ያው በአሪፍ ነገር በቪዲዮ በአሪፍ ቪዲዮ ለመምጣት ሞክረናል። ቤተሰቦች ያው እንደምን በቃ ከብዙ በማሂና በፈጼ በኩል ብዙ ቪዲዮ ሰርተናል። ብዙ ለማስታረቅ እንትን ብለናል ምናምን እና በቃ መቼ ነው ብዙ ሰው በቃ መታረቃቸው ምናምን እየጠበቀ ነበረ። ዛሬ እንግዲህ የሆነ surprise ለቤተሰቦች
ዛሬ ያው አለን እና ዛሬ የመጣንበት ዋነኛው ምክንያት ምንድነው? የሁለቱን እርቅ ወይም ደግሞ የሁለቱን መታረቅን ይዘን የመጣ ነው።
ያው ዛሬ እንግዲህ ያው የመጣንበትን ሀሳብ ለቤተሰቦችም surprise ነው። ያው ብዙ የለፋንበት ነገር ነው። እንዲህ በቀላሉ ዝም ብሎ ላለመናገር ነው። በቃ ደስ የሚል ነገር ይሆናል ብለን እንጠብቃለን። ያው በተለየ ሁኔታ የሆነ
ያው ዛሬ የደስታ ጊዜ ነው።
ደስ ብሎኛል።
የሆነ ፈጣሪ ብቻ ያለውን ነገር ሁሉም ነገር የሚያውቀው ፈጣሪ ነው። እኛ የሆነ የተሻለ ነገር እናያለን ብለን ተስፋ እናደርጋለን። ምክንያቱም ይዘን ከመጣ ነው ሰው አንጻር ማለት ነው። ገብቶሃል አይደል? እና እኛ አሁን ለምሳሌ ዛሬ የምናደርገው ምንድነው? ከካሜራ ጀርባ ሆነን ነው የምንመለከተው ማለት ነው። ለኛ በጣም ብዙ ነገር እንትን ብለን ያው ሊሳካልን አልቻለም። አጠገባችን ላሉ ሰዎች ይሳካላቸዋል ብለን ተስፋ እናደርጋለን።
ያው በመሀላችን ደግሞ ያው ድርሻዬን ታውቁታላችሁ። ብዙ አርቲስቶችን ያፈራ ታጅራ ላይ ያው
ስለ ድርሹማ ይወራል እኮ። አዎ ልክ ነሽ አባቴ።
ጥሩ በጎ አድራጎት የሚታወቅ ሰው ነው። ያው እስቲ እሱን በማምጣት የእነሱን ነገር የሆነ ነገር ለመፍታት ምናምን አስበናል።
የቴዲን ጉዳይ ረሳ ነው እንዴ አንተ? ኦ ቴዳ ኢንጂነር ቴዳ ምን እሺ ነው አንቺ ስለሱ ማውሪያ
ቴዲም አለ። ያው ቴዲ አብሮን ስለነበረ ያው ድርሼ እንደ አዲስ ያው በሱ እንሞክር እስቲ እንትኑ ብለን
ቢሆንም ያው የሁለቱንም ነገር ይዘን የመጣ ነው። እንደ ሽምግልና ያቀረብናቸው ሁለቱ ናቸው እና ሁለቱ ትልቅ ነገር ያደርጋሉ ብለን ተስፋ እናደርጋለን። ያው ምን እንደሚያደርጉ አናውቅም። እኛ ካጠገባችን ነን፣ ብቻ ከካሜራ ጀርባ ሆነን ስለምንሰራ እነዛን ነገራቶች ጥሩ ነገርም ሆነ መጥፎም ነገር ሊያጋጥም ይችላል። እኛ ምንም የምናውቀው ነገር የለም። ከዛ በኋላ የምናየው ይሆናል። እስቲ አቢ የምትያቸው ነገራቶች ካሉ
ደስ ብሎኛል። እስቲ ካሳካው
ይሳካል ብቻ እስቲ ደውለሃል እንዴ ስልክ?
እነሱን መጠበቅ።
እስቲ ለማ ደውለሃል?
መጥቷል። ያው ቴዲን ጠብቆት ከቴዲ ጋር እንዲገቡ ብዬ ነው።
ደውለሃል? ሁሉም ለሁሉም ደውለህላቸዋል? አየ በቃ እሺ።
እና ቤተሰቦች ያው ብዙ ለፍተናል፣ ብዙ እንትን ብለናል። ያው እናንተ ለነሱ ያው የምንነግራቸው ነገር የለም። ከኛ እኩል ቪዲዮን እየተከታተሉ ብዙ ነገሮችን አስተያየቶችን ሰጥተውናል። እስቲ ዛሬ ደግሞ ከኛ ጋር አንድ ላይ ደስታችንን እንትን እንዲሉን ይሆናል ብዬ አስባለሁ።
መጥተዋል። አይ እንዴት ናችሁ?
ሰላም
ሰላም ናችሁ? አማን ናችሁ? ሰላም ናችሁ? አለን። ሰላም ነው አለን። አሚር እንባላለን አለን።
እና
እንዴት ናችሁ? ሰላም ናችሁ?
እንዴት ናችሁ? ጀምሮ እንግዲህ ምን ላይ ደረሳችሁ በእናንተ በኩል?
ያው ዛሬ ያለንበት ሁኔታ እናንተን ይዘን መጥተናል። እናንተ ይዘን የመጣነው ዋነኛው ምክንያት ምንድነው? ያው እናንተን እምቢ አይሏችሁ እናንተን ይሰሟቸዋል ብለን ስለምናስብ አቢ አይደል የምትይው ነገር አለ እንዴ? ለአንተ ትልቅ ቦታ አላቸው። በብዙ ነገር እንደምትደግፋቸው በብዙ ነገር እንደምታግዛቸው ያው ሰምተናል። ያንን ስንሰማ ነው እኛ አንተን የቀጠርነው ዋነኛው ምክንያት ማለት ነው። እና እኛም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለዚህም እና የእናንተ እጅ አለበት እና ደግሞ የእነሱን ነገር ለእናንተ ሰጥተን እኛ ያው ከካሜራ ጀርባ ሆነን የምታደርጉትን ነገር እንከታተላለን። ምክንያቱም ከዛ በፊት እኛ በጣም ብዙ የለፋነው ነገር ስለነበረ እነዛን ነገራቶች እናንተ ናችሁ ታስተካክሉታላችሁ ብለን ስለምናስብ ለእናንተ ለቀንላችኋል ማለት ነው። እና እስቲ አሪፍ ነገር እንሰማለን ብለን ተስፋ እናደርጋለን።
አሪፍ ነገር እንደሚሆን
ያንን ነገር ፈጣሪ ጥሩ ነገር ያሰማን ብለን ተስፋ እናደርጋለን።
ያው ጥሩ ነገር ይከሰታል። እስካሁን ያው ብዙ ሽምግልና አካሂደናል። በድርሻዬ በኩል ደግሞ ተጀምሮ የማያልቅ ነገር የለም። ድርሻዬ ከማንነቱ በስተጀርባ የፍጹም አባት የመምህር በላይነህ አለሜ የጥበብ ያፈሩት ልጃቸው ነው። ስለዚህ ለፍጹም ፍጹም እንደ አባት የሚያየው ሰው ነው። የትኛውም ነገር እምቢ አይልም። በእርግጥ ፍጹም ጋር ብዙ ነገር የለም። እንትን ወደ ትዳሩ ነው የመመለስ ሁኔታ ማሂጋ ነው። ማሂጋም ያለውን ነገር በስልክም በአካልም ተገናኝተን ጨርሰናል። ማሂም የምትሰማው ነገር አለ። ድርሻዬ ምን ያህል የጥበብ አባት እንደሆነ፣ ቡታጅራ ላይ ምን ያህል የጥበብ ሰዎችን እንዳፈራ፣ አማተር ጋዜጠኞች ማህበር ከምስረታ ጀምሮ እስካሁን ድረስ ማለት ነው ከጥበብ ጋር አብሮ ያለ እና እኛም ከስሩ የኮረኮማ አንዳንድ ነገሮች ሲያስተማረን በጥበብ ያሳደገን ሰው ነው። ከሱ የምንወጣበት ነገር የለም በሚል sense ነው ለፍፄ ሽምግልና ድርሻዬ ደምሴን የጋበዝነው። ስለዚህ ቀጥታ አሁን እነሱን አስመጥተን ወደ ሽምግልና ብንሄድ ብዙ እንትን አይልም።
እንደ ንግግሩ ከሆነ ጥሩ ነገር ምናይ ይመስለናል። እና ደግሞ በቃ እስቲ ፈጣሪ ያሳካላችሁ፣ የሄዳችሁበትን ይሳካላችሁ ብለን ነው እኛ ልንለያችሁ የምንፈልገው። በጣም ነው የምንወዳችሁ።
በእግዚአብሔር ፍቃድ ሊሳካ ይችላል።
እሺ አብዬ ሰላም፣ እኛ እንጨርሳለን። እሺ ከፈጣሪ ጋር ያው ዛሬ ይሳካልናል። ቅድሚያ ማሂ ብትመጣለን፣ ቅድሚያ ማሂን ደውዬላታለሁ፣ እየመጣሁ ነው ብላኛለች። Almost የደረሰች ይመስለኛል።
እስኪ ፍጹም ጋር ደውላ።
ፍጹም ይመጣል፣ ችግር የለም። ማሂን ቀደም ብለን ብናገኛት የተሻለ ነው። ለዛ ነው ማሂን ያስቀደምኳት።
ዘገየች እኮ።
አዎ እየመጣሁ ነው ብላኛለች። ያው መታለች። ማሂ እንዴት ነሽ?
ሰላም ነው?
ደህና ነህ? አለሁ እግዚአብሔር ይመስገን።
ማሂ እንዴት ነሽ?
ደህና ነህ?
ሰላም ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ? አለን አለን።
ድርሻዬን ታውቂዋለሽ?
በደንብ።
በምን?
ኧረ በከተማ ላይ እንግዲህ አለ የሚባል ሰው ቡታጅራ ላይ አንድ አለ የሚባል ሰው እሱ አይደል እንዴ?
ይነግርሻል። ይነግርሻል ፍጹም።
እንዴ? አዎ በደንብ አውቃለሁ።
አዎ
አሁን
አዎ አሚር ወንበር ቢመጣልን የተሻለ ነው። አዎ
ቁጭ ብላችሁ ብታወሩ የተሻለ ነው።
ቁጭ በይ እስቲ ድርሹ፣ ቁጭ ድርሹ።
በሰላም ነው ግና?
አንቺ አሁንም በጠብጭ ነው።
በሰላም ነው።
አዎ ፍፄ ይመጣል፣ ደውዬለታለሁ። አሚር አዎ አንድ ወንበር ቢመጣ የተሻለ ነው።
እና እኔ አሁን ነው የሰማሁት። በሆነው ነገር በጣም ነው ያዘንኩት። ያልጠበቅኩት ነገር ነው የገጠመኝ። አጋጣሚ እዚህ አካባቢ አልነበርኩም። አሁን ቴዲዬ ደውሎ ነው የነገረኝ እና ሰው ያው አብሮ የሚኖር ሰው ይጣላል። ደግሞ የትዳር ነገር ይታወቃል። ባለትዳር ሆኖ መጣላት ያለ ነው። መቻቻል ደግሞ አስፈላጊ ጉዳይ ነውና ነገሩ በጣም እንትን ብሎን ነው አሁን ሁኔታውን ለማየትና ወደ ነበራችሁበት እንድትመለሱ ለማድረግ እግዚአብሔር በመካከላችን ተገኝቶ ሰላሙን ፍቅሩን ይሰጠናል ብለን ተስፋ እናደርጋለን እና ፍጹም እየጠበቅነው ነው ያለነው።
ብዙ የማታውቀው ነገር አለ። አሁን
ማሂ ይቅርታ ላስቆምሽና በቃ ያለፈው ነገር ብዙ ነገር አልፏል። ብዙ ነገር አይተናል። ብዙ ነገር ተጎድተሻል፣ አይተናል። የትኛውም ሰው የሚያሳልፈው ነገር ነው። ምናልባት አንቺ ላይ የደረሰው ነገር ከአቅም በላይ ምናምን ሆኖብሽ ሊሆን ይችላል። ግን ያለ ነገር ነው። በቃ ክስተት ነው፣ ተከሰተ። ከምንም በላይ ልጆችሽ ይበልጣሉ፣ ትዳርሽ ይበልጣል። ደግመሽ አታገኛቸውም እነዚህ ልጆች። ብዙ ዋጋ ክፍለሽበታል ይህን ትዳር እዚህ ለማድረስ። ስለዚህ please እባክሽ፣ ለዚህ ነው ድርሻዬን ትሰሚያለሽ፣ ቢያንስ ትረጅናለሽ ብለን። ፍጹም ቃል ሊያወጣ አይችልም በድርሻዬ ፊት አውቃለሁ። ለዛ ነው ቅድሚያ ላገኝሽ የፈለግነው እና please እባክሽን። ስለዚህ እሱ ጋር ያለውን ጥፋት ሁሉ ነግረነዋል። ቁጭ ብለን የምንነግረው ነገር ይኖራል። ስለዚህ እባክሽን እሺ በይን። ፍፄ እየመጣ ነው።
ወደ ሰላማችን እንመለስ። እግዚአብሔር ባርክሽ። ድርሹ አይሻልም? እንደዛ
እንደዛ ነው የሚሻለው።
ፍፄ ደውለንለታል፣ እየመጣ ነው። የመጣ ይመስለኛል። ፍፄ እንዴት ነሽ?
ሰላም ነው። ሰላም ነው። ድርሹ
ከየት መሰለህ ያመጣሁት?
አይ ችግር የለም፣ አይጠፋም ነበር። አይጨንቅም።
እንዴት ነህ?
ሰላም ነው።
ሰላም ነው
አለን።
ድርሹ እስቲ
እንግዲህ ያው ከእናንተ ያልጠበቅኩት ነገር ነው የተከሰተው። መሆን አልነበረበትም፣ ግን ሆኗል። ዘግይቼ ደግሞ በመስማቴ በጣም ነው ያዘንኩት። እና ስለ ፈጣሪ ብላችሁ በመካከላችሁ የተፈጠሩ ሰዎች አሉ፣ ህጻናት አሉ። በእናንተ መለያየት ደግሞ እነሱ ናቸው ተጎጂ ሊሆኑ የሚችሉት። እና ለልጆቻችሁ ብላችሁ፣ ለፈጣሪዎቻችሁ ብላችሁ፣ ለቤተሰቦቻችሁ ብላችሁ ሰላምን ማስቀደም ነው ያለባችሁ። ከእናንተ ደግሞ ይሄ አይጠበቅም። እናንተ የተማራችሁ ናችሁ። ስለዚህ እናንተ ልታሳርቁ የተጣሉትን ልታሳርቁ ሲገባ እናንተ በዚህ ሁኔታ ተለያይታችሁ እስከዚህ ሰዓት ራሱ መቆየታችሁ በጣም ነው ያዘንኩትና እባካችሁ አሁን የተፈጠረውን ነገር ወደ ኋላ ሄደን ማየት አልፈለግንም። እኛ ብዙ ነገር ሰምቻለሁ። እኔ ብዙ ሰዎችም ተቸግረዋል በእናንተ ጉዳይ። አሁን ደግሞ ምናልባት እንደው በእግዚአብሔር ስም ለእግዚአብሔር ብላችሁ ትታረቁ ጥሩ ነው። ሰው ከባድ ነው። አባቶቻችን ድንጋይ ይጫንብህ ወይስ ሰው ይጫንብህ ብለው ሲሉ አንዱ ምንድን ነው ያለው? ድንጋይ ቢጫንብኝ ይሻላል ነው ያለው። ሰው ከባድ ነው። ስለዚህ ድንጋይ ከተጫነበት ሰው ተባብረው ያንን ድንጋይ ያነሱታል። ሰው ከተጫነበት ግን ሰውን ሰው ሊያነሳው አይችልም። እና ሰው ክፉ እንትን ካለ ካበረ ሰው ከእንትን የሰውን ሀሳብ ካልተቀበልን፣ እርቅ ካልተቀበልን ከሰው በላይ ማንም ሊመጣ አይችልም። እግዚአብሔር ራሱ መጥቶ አያስታርቅም። እግዚአብሔር በሰዎች አድሮ ነው ሊያስታርቅ የሚችለውና ያለውን ነገር ወደኋላ ያለውን ነገር ትታችሁ፣ ሰይጣን ነው በመካከላችሁ የገባው። የሰይጣን ነገር ትተን አሁን ስለ እግዚአብሔር ብላችሁ ስለ ልጆቻችሁ ብላችሁ ሰላም ወደ ሰላም ብትመጡ ብዬ ነው የምጠይቀው። ተጨማሪ ካለ ምናልባት ወንድሜ ቴዲ።
ያው የመጨረሻችን ይሄ ነው። ከፍፄ ጋር ብዙ አውርተናል። ትዳሩን ይፈልገዋል። በጥፋቱ ተጸጽቷል። ከዚህ ቀደም አንድ ሁለት የሰራናቸው ቪዲዮዎች አሉ። ስለዚህ የማሂም ልብ አሁን የተሰበረበት ሁኔታ ነው እና ያለው ያው ወደ ሰላም ማምጣቱ የተሻለ ነው። ስለ እግዚአብሔር ብላችሁ ተነስታችሁ እኔ ምናልባት የምትሉት ነገር ከሌለ እናንተም ብናስተቃቅፍ የተሻለ ነው። እኛ ቆመን ስለ እግዚአብሔር ብላችሁ ተነሱ። በቃ ያለፈው አልፏል።
በድያለሁ የሚል ሰው ቀድሞ ይቅር ማለት አለበት።
እንደ ጥፋተኝነት ራሱን የሚያይ ሰው ፍጹም አይደለም።
ዝቅ ብለህ
እግዚአብሔር ይመስገን ይሄን ያሳየን ነገር።
አሜን።
ቤተሰቦች ያው እጅግ በጣም ደስ ይላል። ድርሻ እግዚአብሔር ባርከው።
ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
እግዚአብሔር ያክብርህ። እኔ በጣም ደስተኛ ነኝ። ማይ እናመሰግናለን። እንግዲህ ድርሹ ስለዚህ ቤት ሄደን ምሳ እንሂድ። ቤት አንድ ላይ ተሰብስበን ወደ ቤት እንሂድ የተሻለ እንሂድ። ድርሽዬ በጣም እናመሰግናለን። ቤት እንሂድ። እሺ
መጀመሪያዬ ፍቅር
ያዥ ባልሽን አታውቂም?
አሁን ከዚህ በኋላ
ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ከአንቺ ጋር ልትኖር ነበር መጀመሪያዬ። ፍቅርን ሀሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት መጀመሪያዬ።